ከአዲስ ቀን ወደ ስፖርት መረጃዎቻችን ደግሞ እናልፋለን። በቀዳሚነት የምናነሳው አሁን መግቢያችን ያደረግነውን የዓለም ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድንና የግብጽ ብሔራዊ ቡድን ጨዋታ ይሆናል። ዛሬ ምሽት 4 ሰዓት ላይ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ የምድብ ሰባተኛ ጨዋታውን ወደ ካይሮ በማቅናት ከግብጽ ጋር የሚያደርግ ነው የሚሆነው። በዚህ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ተሳትፎን ለማለምለም ከጨዋታው ውጤት ይዞ መውጣት ይጠበቅበታል። የግብጽ ብሔራዊ ቡድን ደግሞ ዛሬን ጨምሮ በቀጣይ የሚያደርገውን አንድ ጨዋታ ካሸነፈ ወደ ዓለም ዋንጫ ማለፉን ያረጋግጣል። ያንን ተከትሎም በትልቅ ትኩረት ሁለቱም ሀገራት ጨዋታቸውን ያደርጋሉ። በካይሮ ስታዲየም በርካታ ታዳሚዎች፣ ተመልካቾች ይገኛሉ ተብሎ ይጠበቃል። የግብጽ ስፖርት ሚኒስቴር አስቀድሞ ለዚህ ጨዋታ ትልቅ ትኩረት በማድረግ ለደጋፊዎች ወይም ደግሞ ለከተማው ሕዝብ ጥሪ ማድረጋቸውን ተከትሎ በርካታ ከ50 ሺህ በላይ የሚጠጉ ተመልካቾች ሊኖሩ ይችላሉ ተብሎ ነው የሚጠበቀው። ለጨዋታውም ሁለቱ ብሔራዊ ቡድን ዝግጁ መሆናቸውን ገልጿል። ከጨዋታው አስቀድሞ አሰልጣኝ መሳይ ተፈሪ ወደ ስፍራው ከመጓዛቸውም አስቀድሞ ትናንትናም ደግሞ ከጨዋታው አስቀድሞ በሰጡት መግለጫ በቂ ዝግጅት ማድረጋቸውን አስታውቋል። በተለይ እዚህ በነበራቸው ጋዜጣዊ መግለጫ ሁለት የአቋም መለኪያ ጨዋታዎችን ከክለቦች ጋር ማድረጋቸው ይታወቃል። ከወላይታ ዲቻና ኢትዮጵያ መድን ጋር በእነኚህ ጨዋታዎችም መርሃ ግብሮችን ማሸነፍ ችለዋል። ቡድኑ ወይም ደግሞ ስብስቡ ምን አቋም ላይ ይገኛል፣ ብቃቱ ምንድን ነው የሚለው ነገር የለኩበት ጨዋታዎች እንደመሆናቸውም አንስተዋል። ያንን ተከትሎም በቂ ዝግጅት አድርጓል። ከግብጽ ጋር የሚኖረን ጨዋታ ከባድና ፈታኝ እንደሚሆን እንጠብቃለን። ነገር ግን ለጨዋታው ደግሞ ዝግጁ ነን። ጨዋታው ምን ውጤት ይሰጠናል የሚለውን ደግሞ ብንመለከት ይሻላል የሚል አስተያየታቸውን ሰጥተዋል አሰልጣኝ መሳይ ተፈሪ። ከዛ ውጭ ደግሞ የግብጽ ብሔራዊ ቡድን አሰልጣኝም በተመሳሳይ ሆሳም ሀሰን አስተያየቱን ሰጥተዋል። በተለይ ግብፃዊያን ወደ ዓለም ዋንጫ እንድናመራ ወይም ደግሞ ተሳትፎ እንድናገኝ ይፈልጋሉ። ይህ የሚሆን ከሆነ ደግሞ ትልቅ ደስታ ለግብጾች ይሆናል። ያንን ተከትሎም በትልቅ ትኩረት ጨዋታዎችን እናደርጋለን የሚል አስተያየት ነው እንግዲህ አስቀድሞ መስጠት የቻለው። በምድብ አንድ ከግብጽ፣ ቡርኪና ፋሶ፣ ሴራሊዮን ከዛም አልፎ ደግሞ ከጊኒ ቢሳው ጋር እንዲሁም ጅቡቲ ጋር የተደለደለችው ኢትዮጵያ በምድቡ አምስተኛ ደረጃ ላይ ትገኛለች። ትናንትና በጊኒ ቢሳውና ሴራሊዮን መካከል የተደረገው ጨዋታ አንድ አቻ ውጤት በመጠናቀቁ ጊኒ ወደ አራተኛ ደረጃ ከፍ ብላለች። ኢትዮጵያ ደግሞ ወደ አምስት ዝቅ ብላ ነው የምትገኘው። ሁለቱ ሀገራት ከ1957 ጀምሮ በአፍሪካ ዋንጫ ከዛም አልፎ በተለያዩ መድረኮች ተገናኝተዋል። 19 ጊዜ ተገናኝተዋል። ዛሬ ለ20ኛ ጊዜ ይገናኛሉ። በእነኚህ 19 ግንኙነቶች የግብጽ ብሔራዊ ቡድን 13ቱን አሸንፈዋል። ሶስቱን ደግሞ የኢትዮጵያ ብሔራዊ ቡድን በሶስት ጨዋታ ደግሞ የአቻ ውጤት ነው ያስመዘገቡበት ነው። ስለዚህ ዛሬ ምሽት 4 ሰዓት የሚደረገው ጨዋታ እጅጉን ይጠበቃል። ለመጨረሻ ጊዜ ባከናወኑት ጨዋታ መጋቢት ወር ላይ ሞሮኮ ላይ የተደረገ ኢትዮጵያ በሜዳዋ ማከናወን ያለባት ጨዋታ በሞሮኮ ተደርጎ ግብጽ 2-0 ማሸነፏ ይታወቃል። ሁለቱም ብሔራዊ ቡድኖች የመጨረሻ የአፍሪካ የዓለም ዋንጫ ማጣሪያ ጨዋታቸውን በድል ተወጥተዋል። ስለዚህ ተከታታይ ድል ለማስመዝገብ ትልቅ ጨዋታ ያደርጋሉ። በግብጽ ብሔራዊ ቡድን በኩል ሞሐመድ ሳላህ፣ ኦማር ማርሙሽን ጨምሮ ሌሎች በአውሮፓ ታላላቅ ሊጎች የሚሳተፉ ተጫዋቾች ሙሉ በሙሉ ዝግጁ መሆናቸው ተገልጿል። በተወሰነ መልኩ ጉዳት ላይ ያሉ ተጫዋቾች በግብጽ ብሔራዊ ቡድን በኩል ያስር ኤብራሂምንና ሙሐመድ አብዴል ሞነም መሆናቸውም የግብጽ እግር ኳስ ፌዴሬሽን አሳውቋል። በኢትዮጵያ በኩል ሁሉም ተጫዋቾች ዝግጁ መሆናቸው ታውቋል። የመጨረሻ ዝግጅታቸው ልምምዳቸውም የኢትዮጵያ ብሔራዊ ቡድን ምሽት 4 ሰዓት አካባቢ ነበረ ጨዋታው በሚከወንበት ሜዳ ላይ ማድረግ የቻለው። የግብጽ ብሔራዊ ቡድን ደግሞ ምሽት 1 ሰዓት አካባቢ ቀደም ብሎ ልምምድ አድርጓል። ዛሬ ምሽት 4 ሰዓት ደግሞ ተጠባቂው ጨዋታ የሚደረግ ይሆናል። በፊፋ ፕላስ በዩቱብ ገጽም ይህ ጨዋታ በቀጥታ የሚተላለፍ ይሆናል። ወደ ኢትዮጵያ ሴቶች ፕሪሚየር ሊግ እናልፋለን። የሁለተኛ ሳምንት ጨዋታዎች ትናንትና መከናወን ጀምረዋል። ቦሌ ክፍለ ከተማ ተጋጣሚውን አርባ ምንጭ ከተማን አሸንፏል። 2-0 በሆነ ውጤት አሸንፏል። ሚሊየን ጋይምና ቤቲ ዘውዴ ደግሞ የአሸናፊነት ግብን ለቦሌ ማስቆጠር ችሏል። ቦሌ የመጀመሪያ የመክፈቻ ጨዋታውን በአቻ ውጤት ነው ያጠናቀቀው። ትናንትና ማሸነፉን ተከትሎ ነጥቡን 4 አድርሷል። አርባ ምንጭ ደግሞ የአቻ ውጤት ቀዳሚ ጨዋታውን ትናንት ደግሞ ሽንፈት ገጥሞታል። ስለዚህ አንድ ነጥብ ብቻ ይዟል። ሌላኛው ጨዋታ በይርጋ ጨፌ ቡናና ልደታ ክፍለ ከተማ መካከል ተደርጎ 0-0 ፍጻሜን አግኝቷል። ይርጋ ጨፌ ተከታታይ የአቻ ውጤት ነው። ከዛ ውጪ ልደታ ደግሞ የመጀመሪያ 1 ነጥብ ነው ማስመዝገብ የቻለው። ዛሬ ጨዋታዎቹ ቀጥለው ይደረጋሉ። ረፋድ 4 ሰዓት ላይ አዳማ ከተማ ከሸገር ከተማ የሚያደርገው ጨዋታ ይጠበቃል። አዳማ 3-0 የመክፈቻ ጨዋታውን አሸንፏል። ሸገር ደግሞ ከኢትዮጵያ ንግድ ባንክ ጋር ነበረ ጨዋታውን የሚያደርገው። ነገር ግን ንግድ ባንክ በሴካፋ ዞን የሻምፒየንስ ሊግ ማጣሪያ ተሳትፎ ላይ ስለሚገኝ ተስተካካይ ሆኖ መርሃ ግብሩ ለሌላ ጊዜ ተራዝመዋል። ሸገር ዛሬ የመጀመሪያ ጨዋታውን 3 ነጥብ ለማሳካት ትልቅ ጥረት ያደርጋል። በዝውውር መስኮቱ በርካታ ተጫዋቾችን ማዘዋወሩ ይታወቃል። ቡድኑን አጠናክሯል። ስለዚህ ትልቅ ፍልሚያ ከአዳማ ከተማ ጋር ረፋድ 4 ሰዓት ላይ ያደርጋሉ። ድሬዳዋ ከአዲስ አበባ ከተማ ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። ድሬዳዋ የመጀመሪያ 3 ነጥብ ለማግኘት በመጀመሪያ ጨዋታ ሽንፈት ገጥሞታል። አዲስ አበባ ከተማ ደግሞ 6 ነጥብ ለመያዝ ወይም ደግሞ ተከታታይ ድሉን ለማስመዝገብ ይጥራል። ኢትዮ ኤሌክትሪክ ከባህር ዳር ከተማ ነገ የሚጫወቱ ይሆናል። ከዛ ውጪ የሳምንቱ ትልቅ ጨዋታ ደግሞ በሐዋሳ ከተማና መቻል መካከል ነገ ቀን 9 ሰዓት ላይ ይደረጋል። ሐዋሳ ድል ቀንቶታል። መቻል ደግሞ በኢትዮ ኤሌክትሪክ 3-0 መረታቱ ይታወቃል። ስለዚህ ነገ በትልቅ ፍልሚያ በሁለተኛው ሳምንት የመጨረሻ መርሃ ግብር ሁለቱ ጨዋታቸውን ያደርጋሉ። በካፍ ሴቶች ሻምፒዮንስ ሊግ ማጣሪያ ኢትዮጵያ ንግድ ባንክ የመጀመሪያ ሽንፈት ገጥሞታል። ትናንትና በሴካፋ ዞን ማጣሪያ ከሩዋንዳው ክለብ ጋር ነበረ ጨዋታውን ከራያን ስፖርት ውሜን ጋር በማድረግ 2-1 የተሸነፈው ኢትዮጵያ ንግድ ባንክ። ስለዚህ በቀጣይ የሚያደርገው ጨዋታ ይጠበቃል። ከቀናት በኋላ ከቡሩንዲው ቶፕ ገርልስ አካዳሚ ጋር ጨዋታውን ያደርጋል። በሴካፋ ዞን እንደሚታወቀው ኢትዮጵያ ንግድ ባንክ ሻምፒዮን ነው። ስለዚህ ዛሬ ደግሞ ትናንትና 2-1፣ ከቀናት በኋላ ደግሞ ጨዋታውን በሁለተኛ ምድብ የሚያደርግ ይሆናል። ኢትዮጵያ ቡና በሴካፋ ካጋሜ ዋንጫ ዛሬ የምድቡን ሁለተኛ ጨዋታ ያደርጋል። በዚህ በሴካፋ ዋንጫ የመጀመሪያ ጨዋታውን ከሲንጊዳ ብላክ ስታር ጋር 0-0 ማጠናቀቁ ይታወቃል። ቡናማዎቹ ዛሬ ደግሞ ሁለተኛ ጨዋታቸውን ያደርጋሉ። ከጅቡቲ ጋርድ ኮትስ ጋር ነው ጨዋታቸውን የሚያደርጉ። አሸናፊው 30 ሺህ፣ ሁለተኛ 20 ሺህ፣ ሶስተኛው ደግሞ 10 ሺህ ዶላር ሽልማት እንደሚያገኙም ይታወቃል። ከዛ ውጭ ወደ ሌላኛው መረጃችን ደግሞ እናልፋለን። የኢትዮጵያ አትሌቲክስ ፌዴሬሽን ለባለሙያዎች እየሰጠ የሚገኘው በተለይ ውድድሮችን ለማዘመን የሚያስችል የስልጠና መርሃ ግብር አዘጋጅቶ ይህ እየተከናወነ ይገኛል። በቀጣይ ደግሞ በሀገር ውስጥ የሚደረጉ የአትሌቲክስ ሻምፒዮናችን ጨምሮ ሌሎች ውድድሮች ዘመኑን በዋጀ መልኩ እንዲከናወን ያስችለዋል ተብሎ ነው የሚጠበቀው። ይህም ደግሞ የ time tronics እና photo finishing ስልጠናዎች ናቸው። ከተለያዩ ሀገራት የመጡ፣ ከደቡብ አፍሪካና ከቤልጅየም በመጡ ባለሙያዎች ስልጠናዎች እየተሰጡ የሚገኙት። ስለዚህ በቀጣይ በተለይ finishing ላይ የሚታዩ ችግሮች ይቀረፋሉ ተብሎ ነው የሚታመነው። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽንም በዚህ ረገድ ለባለሙያዎች ስልጠናውን እየሰጠ ይገኛል። ዛሬ ፍጻሜን ያገኝና በቀጣይ በሀገር ውስጥ የሚደረጉ ውድድሮች በዚህ ደረጃ ዘመናቸውን በዋጁ የ time finishing ላይ ትልቅ አስተዋጽኦ በሚያበረክት መልኩ ስልጠናው እየተደረገና በዚህም የራሱን አስተዋጽኦ አሻራውን ያሳርፋል ተብሎ ነው የሚጠበቀው። ወደ ሌላኛው ጉዳያችን ደግሞ እናልፋለን። በተለይም ደግሞ ከዚህ ከአትሌቲክሱ ወደ አትሌቲክሱ ከመሄዳችን በፊት የካፍ ሴቶች ሻምፒዮንስ ሊግን፣ ከዛም አልፎ ደግሞ የካፍ የዓለም ዋንጫ ማጣሪያ ጨዋታዎችን የምናነሳም ይሆናል። ትናንትና በርካታ ጨዋታዎች ተደርጓል። በዚህ በካፍ የዓለም ዋንጫ ማጣሪያ ጨዋታዎች አንጎላ ከውድድር ውጭ የሆነችበት፣ ከዛ ባሻገር ካሜሩን ተጋጣሚዋን ያሸነፈችበትና ጋና በመጨረሻ ደቂቃ የአቻ ውጤትን ያስመዘገበችበት ጨዋታዎች ይነሳሉ። በዚህም ኬፕ ቨርዴ ከሞሪታኒያ 2-0 ኬፕ ቨርዴ አሸንፋለች። ኬፕ ቨርዴ በዚህ ምድብ ላይ 16 ነጥብ ይዛ ምድቡን እየመራች ነው የምትገኘው። አንድ ጨዋታ ብቻ ነው በምድቧ የተሸነፈችው በሞሪታኒያ። ነገር ግን ትናንት ከሜዳ ውጭ ተጉዛ 2-0 ሞሪታኒያን አሸንፋ በ16 ነጥብ እየመራች ነው። ካሜሩን በምድቡ ስዋቲኒን 3-0 አሸንፋለች። ጋሚዚ፣ ኮዱና ኢቦንግ ደግሞ የአሸናፊነት ግቦችን ለካሜሩን ብሔራዊ ቡድን አስቆጥሯል። ብሪያሜቦ በዚህ ጨዋታ ላይ ድንቅ እንቅስቃሴን አድርጓል። ካሜሩን በ15 ነጥብ ሁለተኛ ደረጃ ላይ ትገኛለች። አንጎላ በሊቢያ 1-0 ተሸንፋለች። ኢዞ አልማሪያሚ የአሸናፊነት ግብን ለሊቢያ አስገኝቷልና ባልተጠበቀ መልኩ ነበር አንጎላ ተሸንፋ ከዓለም ዋንጫ ተሳትፎ ውጭ የሆነችው። አሊሲዮ ሲሴ የቀድሞ የሴኔጋል ብሔራዊ ቡድን የአፍሪካ ዋንጫ ሻምፒዮኑ አሰልጣኝ ሊቢያን እያሰለጠነ እንደሚገኝ ይታወቃልና በዚህ ደረጃ ስኬታማ ጉዞን እያደረገ ይገኛል። ምድብ 10 ላይ ጋና ከቻድ ያደረጉት ጨዋታ 1 አቻ ተጠናቋል። ጆርዳን አየው 17ኛው ደቂቃ ላይ ጋናን ቀዳሚ ቢያደርግም ኢኮ 90ኛው ላይ የአቻነት ውጤትን ለቻድ ያስገኘ ተጫዋች ነው። ጋና ምድቡን በ16 ነጥብ እየመራች ነው። ቻድ በምድቡ በሰባት ጨዋታዎች አንድ ነጥብ ትናንትና ነው ማስመዝገብ የቻለችው። ከዛ ውጪ በምድብ 8 ቱኒዚያ ላይቤሪያን 3-0፣ ሳኦቶሜ ደግሞ ኢኳቶሪያል ጊኒን አስተናግዳ 3-2 ተሸንፋለች። በምድብ 7 አልጄሪያ ቦትስዋናን 3-0 ረታለች። ያንን ተከትሎም ቱኒዚያም አልጄሪያም በምድባቸው አላፊ መሆናቸውን ያረጋገጡበት ነው። በአውሮፓ ሀገራት የዓለም ዋንጫ ማጣሪያ ደግሞ ስፔን ተጋጣሚዋን ረታለች። ጀርመን ያልተጠበቀ ሽንፈት በስሎቫኪያ አስተናግዳለች። የጀርመን ብሔራዊ ቡድን ያከናወነው ጨዋታ 2-0 በሆነ ውጤት ነው ስሎቫኪያ ጨዋታውን ማሸነፍ የቻለችው። በጨዋታው ምንም እንኳን የኳስ ቁጥጥር የበላይነት የነበራት ብትሆንም፣ ጀርመን የግብ ዕድሎች በመፍጠርም ስኬታማ ብትሆንም ኳስን ከመረብ ማሳረፍ አልቻለችም። በዚህም 2-0 ተሸንፋለች። ስሎቫኪያ ደግሞ በሁለት አጋማሾች 42ና 53ኛው ደቂቃ ላይ ባስቆጠረቻቸው ግቦች ጀርመንን 2-0 በማሸነፍ ምድቡን በበላይነት እየመራች ነው የምትገኘው። ከዛ ውጪ ስፔን ቡልጋሪያን 3-0 አሸንፋለች። ኦያርዛባል፣ ኩኩሬያ እና ሜሪኖ የአሸናፊነት ግቦችን ለስፔን አስቆጥሯል። ላሚን ያማል የተገኙትን አጋጣሚዎችን መጠቀም ባይችልም አንድ ለተቆጠረ ግብ ለኩኩሪያ አመቻችቶ አቀብሏል። የስፔን ብሔራዊ ቡድን በርካታ የግብ ዕድሎችን ፈጥሯል፣ 12 አካባቢ። ከዛ ውጭ ግን ቡልጋሪያ በሜዳዋና በደጋፊዎቿ ፊት አንድም ኢላማውን የጠበቀ ሙከራ ማድረግ አልቻለችም። በአጠቃላይ አንድ ሙከራ ብቻ ነው ማድረግ የቻለችው። ጆርጂያ ከቱርክ ያደረጉት ጨዋታ ቱርክ 3-2 አሸንፋለች። ከዛ ውጭ በምድብ 10 ኔዘርላንድስ ከፖላንድ መርሃ ግብር ተጠባቂ ነበረ፣ አቻ ተጠናቋል። ዳምፍሪስ 28፣ ከዛ ውጭ ማቲካሽ 80ኛው ደቂቃ ላይ ለፖላንድ የአቻነት ግብን አስገኝተዋል። ሮቤርት ሌዋንዶስኪ ከወራት በኋላ ወደ ብሔራዊ ቡድኑ ተመልሶ የመጀመሪያ ጨዋታውን ቡድኑን እየመራ ቢያደርግም ግብ ማስቆጠር አልቻለም። ትናንትና ምድቡ ኔዘርላንድ በ7 ነጥብ እየመራች ነው። ፖላንድም እኩል 7 ነጥብ አላት። ፊንላንድም በተመሳሳይ 3-3 እና 4-4 ጨዋታዎችን ያደረጉ ናቸው። ካዛኪስታን ከዌልስ፣ ዌልስ 1-0 አሸንፋለች። ቤልጅየም ላይቸስታይንን 6-0 አሸንፋለች። ዲ ኩፔር፣ ቴሊማንስ ሁለት ግቦችን፣ ቲያቲና ዴብሮይኒ እንዲሁም ፎፋና ደግሞ ተጨማሪ ኳሶችን ያስቆጠሩ ተጫዋቾች ናቸው። በዚህም የቤልጅየም ብሔራዊ ቡድን ሶስት ጨዋታዎችን ብቻ በማድረግ ሶስተኛ ደረጃ ላይ ይገኛል። ዌልስ በምድቡ ሰባት ጨዋታዎችን በማድረግ ምድቡን እየመራች ነው የምትገኘው። ወደ ኮንሜቦል ወይም ደግሞ ደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ስናልፍ የአርጀንቲናና ቬኔዙዌላ ጨዋታ ይጠበቅ ነበረ። በዚህ ጨዋታ ላይ አርጀንቲና አሸንፋለች። ሊዮኔል አንድሬስ ሜሲ ደግሞ ከሁሉም በላይ ከጨዋታው በላይ ሲጠበቅ ነበር። ምክንያቱም በአርጀንቲና ምድር በደጋፊዎቹ ፊት የመጨረሻ ጨዋታውን በእግር ኳስ ሕይወቱ አድርጓል። ሊዮኔል አንድሬስ ሜሲ በዚህም ሁለት ግቦችን አስቆጥሯል። ከዛ ውጭ ላውታሮ ማርቲኔዝ ደግሞ ተጨማሪ ኳስን በማስገኘት አርጀንቲና ጨዋታውን በበላይነት አጠናቃለች። ሜሲም ደግሞ የመጨረሻ ጨዋታውን ለአርጀንቲና አድርጓል። ይህ ማለት በአርጀንቲና ምድር ነው። በቀጣይ በዓለም ዋንጫ በ2026 የዓለም ዋንጫ አርጀንቲናን ይወክላል ተብሎ ነው የሚጠበቀው። ከጨዋታው በኋላ አስተያየቱን ሰጥቷል። በባርሴሎና ቤት እጅግ ስኬታማ ጊዜያቶችን ዓመታትን አሳልፏል። እነኝህን ስኬቶች ወደ አርጀንቲና ማምጣት ይፈልግ ነበር። ነገር ግን በመጨረሻ ዓመታት የእግር ኳስ ሕይወቱ በአርጀንቲና ብሔራዊ ቡድኑ ስኬታማ ሆኗል። የ22ን የዓለም ዋንጫን አሳክተዋል። ሌሎች የኮፓ አሜሪካ ዋንጫዎችን ማሳካቱ ይታወቃል፣ ፋይናሊዚማን ጨምሮና ያንን ተከትሎም እጅግ ስኬታማ ጊዜን አሳልፈናል። ያንን ስኬቶችን ህልሜን በመኖሬም ደግሞ እጅግ ደስተኛ ነኝ የሚል አስተያየቱን ሰጥተዋል። ሊዮኔል ሜሲ በእንባ ታጅበው ነበር የመጨረሻ ጨዋታውን ትናንትና ያደረገው። የአርጀንቲና ደጋፊዎች፣ በርካታ ደጋፊዎች እንግዲህ በሜዳ በመገኘት ለሊዮኔል ሜሲ ደማቅ አቀባበል ሽኝትም አድርጎለታል። በተደጋጋሚ ስሙን እያነሱ ሲያዜሙም ተስተውለዋል በጨዋታው ላይና በመጨረሻም ሊዮኔል አንድሬስ ሜሲ በአርጀንቲና ምድር ብሔራዊ ቡድኑን ወክሎ የመጨረሻ ጨዋታውን አድርጓል። በቀጣይ በዓለም ዋንጫ እንገናኝ ሲልም መልእክቱን አስተላልፏል። ቀጣይ በዓለም ዋንጫም በዚህ እድሜው ላይ ሆኖም ለስኬት አገሪቱን ለማብቃት ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። ትናንትና ግን ሜሲ የመጨረሻ ጨዋታውን በአርጀንቲና ምድር አድርጓል ብሔራዊ ቡድኑን በመወከል። አርጀንቲናም ቀሪ ጨዋታዎች እየቀሯት በ31 ነጥብ 16 ጨዋታዎችን በማድረግ ከወዲሁ የዓለም ዋንጫ ተሳትፎን ያገኘች ሀገር ናት። የዩኤስ ኦፕን እናነሳለን። በዩኤስ ኦፕን አሪና ሳባሌንካ ለፍጻሜ ደርሳለች። ተከታታይ ድል ለማስመዝገብ ወይም ደግሞ የግራንድ ስላም ድልን በዚህ በዩኤስ ኦፕን ለማግኘት ተቃርባለች። ተጋጣሚዋን 4-6፣ 6-3ና 6-4 በሆነ ውጤት ነበር ፔጉላን ማሸነፍ የቻለችው። በመጀመሪያ ዙር ተረታ ነበር። ነገር ግን ሁለት ተከታታይ ድል 2-1 በሆነ ውጤት በማሸነፍ ለዚህ ለፍጻሜ ደርሳለች። በሴቶች ናሚ ኦሳካና አማንዳ አኒስሞቫ የሚያደርጉት ጨዋታ ይጠበቃል። በግማሽ ፍጻሜው ከአላፊው ጋር ደግሞ በፍጻሜው የምትገናኝ ይሆናል። ከሴሬና ዊሊያምስ በኋላ በተከታታይ ሶስት የዩኤስ ኦፕንን ለማሸነፍ ትልቅ እድል ያገኘች ይመስላል። 2014 ላይ ሴሬና ዊሊያምስ ይህንን ማሳካቷ ይታወቃል። በወንዶች ዛሬ የሚጠበቅ ጨዋታ አለ። በዚህ በወንዶቹ ፍልሚያ ደግሞ ያኒክ ሲነር ከአልካራዝ፣ ያኒክ ሲነር ከሌላኛው፣ ነገር ግን አልካራዝ ከኖቫክ ጆኮቪች የሚያደርጉት ጨዋታ በትልቁ ይጠበቃል። በቅርቡ በሩብ ፍጻሜ ነበረ ከአውስትራሊያ ኦፕን ውጪ ያደረገው አልካራዝን ጆኮቪች። ከዛ ውጪ በኦሎምፒክም በተመሳሳይ አልካራዝን ማሸነፉ ይታወቃል። በዊምብልደን 2024 የውድድር ዓመት መጨረሻ ግን አልካራዝ አሸንፎት የዋንጫው ባለቤት መሆኑ ይታወቃል። ዳግም ደግሞ በግማሽ ፍጻሜው ተገናኝቷል። ከ2011-12 በኋላ በትልቅ ደረጃ የሚገኙ ተወዳዳሪዎች ያኒክ ሲነር፣ አልካራዝና ጆኮቪች የተገናኙበት፣ በተደጋጋሚ ለግማሽ ፍጻሜ የደረሱበት ነው። እንግዲህ የ22 ዓመቱ ተጫዋች ከ38 ዓመቱ እድሜ ባለጠጋ ጋር ነው ጨዋታው የሚያደርገውና ምናልባት ጆኮቪች 25ኛ ግራንድ ስላም ከማርጋሬት ኮርት በአንድ ከፍ ብሎ ለመገኘት ጨዋታዎችን እያደረገ ይገኛል። በ38 ዓመቱ የስድስት ጊዜ የግራንድ ስላም ባለድሉ አልካራስ ደግሞ ለተጨማሪ ድል ይፋለማል። ዛሬ የሚያደርጉት ጨዋታ በትልቁ የሚጠበቅ ይሆናል። ወደ ሌላኛው በዝርዝር ወደምንመለከተው ጉዳያችን ደግሞ እናልፋለን። ከአደይ አበባ ስታዲየም ጎን የተሰራው የመሮጫ መም የዘመናት የማዘውተሪያ ስፍራ ችግሮችን የቀረፈ መሆኑን አትሌቶችና አሰልጣኞች አስተያየታቸውን ሰጥተዋል። ነገር ግን ኢትዮጵያ በአትሌቲክሱ ስኬታማ እንደመሆኗ መጠን አሁንም ቀሪ ስራዎች እንደሚጠበቁና ቀሪ የማዘውተሪያ የልምምድ ሜዳዎች እንደሚያስፈልጉ ሀሳባቸውን ለኢቲቪ ስፖርት ሰጥተዋል። ይበልጣል ሰውነት በዚህ ጉዳይ ላይ ተጨማሪውን አዘጋጅተዋል።
ኢትዮጵያና አትሌቲክስ የማይነጣጠሉ የአንድ ሳንቲም ገጽታዎች እስኪመስሉ ድረስ የዘመናት ቁርኝት አላቸው። አበበ ቢቂላ በሮም ኦሎምፒክ በባዶ እግሩ ሮጦ ካስመዘገበው ድል አንስቶ በነማሞ ወልዴ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ መሰረት ደፋር፣ አልማዝ አያና፣ ሰለሞን ባረጋ፣ ታምራት ቶላ በትውልድ ቅብብሎች ከ60 ዓመት በላይ በዓለም የአትሌቲክስ አደባባይ ኢትዮጵያ ስሟ እየናኘ ቀጥሏል። ሀገሪቱ በስፖርቱ የገዘፈ ታሪክ ካላቸው ጥቂት ሀገራት አንዷ ስትሆን በታላቁ የኦሎምፒክ መድረክ በድምሩ 62 ሜዳሊያዎችን በማሸነፍ በደረጃ ሰንጠረዡ 44ተኛ ላይ ተቀምጣለች። በዓለም ሻምፒዮና ደግሞ በ105 ሜዳሊያዎች ከዓለም ስድስተኛ፣ ከአፍሪካ የሁለተኛነቱን ስፍራ ይዛ ትገኛለች። ነገር ግን እንቁ አትሌቶቿ ይህንን በኩራት ደረትን የሚያስነፋ ጀብዱ የፈጸሙት ነገሮች አልጋ በአልጋ ሆነውላቸው አይደለም። በበቂ ስልጠናና በተሟላ የማዘውተሪያ ስፍራ ግንባታ አልታገዙም። የማዘውተሪያ ስፍራ በተለይም የትራክ እጥረት አትሌቶች ገና በጊዜ ወደ ጎዳና ውድድሮች እንዲወጡ ሲያስገድዳቸው እንደቆየ ይነገራል። ያም ሆኖ ግን ዘግይቶም ቢሆን ለአትሌቶቹ ጥያቄ ምላሽ የሰጠ ዓለም አቀፍ ደረጃውን ጠብቆ እየተሰራ ካለው ከአደይ አበባ ስታዲየም ጎን አዲስ ትራክ ተሰርቶ ተጠናቆ አገልግሎት መስጠት ጀምሯል። ለ20ኛው የዓለም አትሌቲክስ ሻምፒዮና ዝግጅት እያደረጉ የሚገኙ አትሌቶች እርምጃው የዘመናት ጥያቄያቸውን እንደመለሰላቸው ለኢቲቪ ስፖርት ተናግረዋል።
የጀመርነው almost ከአንድ ወር ምናምን በፊት ነው ስልጠና መውሰድ የጀመርነውና ደስ በሚል ሁኔታ የሆነ ሰዓት ያው ዝናብ ምናምን ሲያስቸግረን ነበር። በተለየ መልኩ ደግሞ ዘንድሮ በጣም ደስ በሚል ሁኔታ በጣም ምቹ ያለው ትራክ ተዘጋጅቶልን በዛ ላይ ልምምድ እያደረግን እንገኛለን።
የመካከለኛ ርቀት አትሌቷ ጽጌ ዱጉማ የአዲስ አበባ ስታዲየም በእድሳት ምክንያት ከሰኔ 30 ቀን 2013 ዓ.ም ጀምሮ ከተዘጋ በኋላ በስፖርት አካዳሚ ትራክ ላይ ብቻ በፈረቃ ለመስራት ተገደው መቆየታቸውን በማስታወስ አሁን ላይ ግን ያለ ሀሳብ በፈለጉት ጊዜ ገብተው እየሰሩ እንደሆነ ተናግራለች።
በጣም ተጽዕኖ ነበረና በትራክ ጉዳይ ከዛ ጋር ህዝቡ በጣም ተጣቦ ነበር ሲሰራ የነበረው የስፖርት አካዳሚ። አሁን ደግሞ ይሄ አዲስ ትራክ እየሰራን ያለን በጣም አሪፍ ነው። በፈለግንበት ሰዓት እየወጣን እየገባን እየሰራን እግዚአብሔር ይመስገን ለዚህ ስላደረሱልን እግዚአብሔር ስጣቸው ነው።
የረጅም ርቀት አትሌቱ በሪሁ አረጋዊ በበኩሉ የተወሰደው እርምጃ የሚበረታታ መሆኑን በማንሳት ሆኖም ግን ኢትዮጵያ ካላት የአትሌት ቁጥር አኳያ ተጨማሪ ትራኮች ያስፈልጓታል ባይ ነው።
አዲሱ ትራክ አሪፍ ነው። ያው ትራክ አልነበረን ከዚህ በፊት፣ አካዳሚ ብቻ ነው የነበረን።
ይሄ በመሰራቱ በጣም ትልቅ advantage አግኝተናል። ያው አማራጭ ብዙ አትሌት ስላለ ያው ከአካዳሚም እዚህም እያደረግን ትልቅ ነገር ነው ለኛ አዲሱ ትራክ መሰራቱ። ሌላ ደግሞ ተጨማሪ ሌላ ይሰሩናል ብለን እንጠብቃለን። ግን አሪፍ ነው፣ ለኛ ጥሩ ነገር ነው። እንደዚህ ትራክ ድጋሚ መሰራቱ ትልቅ advantage ፈጥሮልናል።
የብሔራዊ ቡድን አሰልጣኙ ይረፉ ብርሃኑ የሚጋሩትም ይህንኑ ሀሳብ ነው።
እንግዲህ ያው አዲሱ ትራክ ተጀምሯል። በጣም ደስተኞች ነን። ከዚህ በፊት ችግር ቢኖርም ያው እንግዲህ እንደምንም አቻችለን እዚህ ደርሰናል። አሁን ደግሞ ባለው ሁኔታ ያው እድሉን እየተጠቀምን ያለ ነው።
የአዲስ አበባ ስታዲየምና ሌሎች ግንባታቸው እየተካሄደላቸው ያሉ ስታዲየሞች ሲጠናቀቁ አትሌቶች በአማራጭ የሚሰሩባቸው ተጨማሪ ትራኮች እንደሚኖሩ ይጠበቃል።
በመጨረሻም የኔይማር ጁኒየር ጉዳይ እንመለከታለን። አንድ ቢሊዮነር ለኔይማር ጁኒየር ሀብቱን ማውረሱን ትናንት ምሽት የወጡ መረጃዎች ያመላክታሉ። እጅግ አነጋጋሪ መረጃ መሆኑ ነው እንግዲህ በስፋት እየወጣ የሚገኘው። ብራዚላዊው ነጋዴና ቢሊዮነር ከመሞቱ በፊት ሀብቱን ለኔይማር ጁኒየር ለማውረስ ራሱ ቃል ገብቶ ወይም ደግሞ ኑዛዜ ሰጥቶ መሞቱ ነው እንግዲህ እየተገለጸ የሚገኘው። ስሙ ያልተጠቀሰው ግለሰብ ኔይማር ወራሽ አድርጎ የተናዘዘው ነሐሴ ወር አካባቢ እንደሆነ ነው የተገለጸው። ሁለት ምስክሮችና በሰነድ የታጀበ መረጃ እንዳለም ጭምር ታውቋል። የብራዚል ፍርድ ቤት አሁን ላይ የኔይማር ጁኒየር ምላሽ ብቻ እየተጠባበቀ ይገኛል። 1 ቢሊዮን ዶላር የሚጠጋ ሀብት እንደሆነም ጭምር ነው የተገለጸው። ቢሊዮነሩ ወይም ግለሰቡ ቤተሰብ የለውም ወይም ደግሞ ልጅም አልወለደም። ያንን ተከትሎ ለአድናቂው እጅግ ለሚወደው ተጫዋች ኔይማር ጁኒየር ሀብቱ ለሱ እንዲሆን እንግዲህ በተናዞ ሕይወቱ ማለፉና መሞቱ ነው የተገለጸውና ኔይማር ምን ይላል የሚጠበቅ ይሆናል። እንግዲህ ከክርስቲያን ሮናልዶ፣ ሊዮኔል ሜሲ ቀጥሎ ከፍተኛ የዓለማችን ውዱ ተከፋይ እንደነበር ይታወቃል ኔይማር። ከዛም አልፎ ደግሞ ከዓለማችን ስፖርት ተጫዋቾች ወይም ደግሞ ስፖርተኞች መካከል ባለሀብት መሆኑም ይታወቃል። ወይም ደግሞ በሀብት ደረጃ ከፍተኛ ደረጃ ላይ የተቀመጠ ነው። ነገር ግን ባለሀብቱ ሕይወቱ ከማለፉ በፊት 1 ቢሊዮን ዶላር የሚጠጋ ገንዘብ ለኔይማር ጁኒየር አውርሶታል። ከዛ ውጪ ሌሎች ነገሮች ኢንቨስትመንቶችም እንዳሉም ጭምር ተገልጿል። በአጠቃላይ እነኚህን ሀብቱን ማውረሱ ተነግሯል እና የኔይማር ጁኒየር ምላሽ ግን እየተጠበቀ ይገኛል። ከአዲስ ቀን ስፖርት መረጃዎቻችን በዚሁ አበቁ። መልካም።